የ2024 የኦሎምፒክ መክፈቻ ላይ ምንም አይነት ንዴት አልተሰማኝም። ይቅርታ አድርጊልኝ፣ አልተሰማኝም። ምክንያቱስ አንቺ ለስሙ ክርስቲያን አይደለሽ? እንዲህ በሃይማኖታችን ሲያሾፉብን ሁልጊዜ ስሜታዊነት ያጠቃሻል። እስቲ መጀመሪያ ለምን በይ፣ ለምን በይ፣ እሺ ለምን እንደሱ ነው የሚባለው። ዓመተ ምህረቱ 776 ከክርስቶስ ልደት በፊት የግሪክ የአምላኮች አምላክ ዙስ የሚገበርለትና የሚመለክበት። ግራ አትጋቢ። የኦሎምፒክ አጀማመር የግሪክ የአምላኮች አምላክ ለሆነው ለዙስ የኦሎምፐስ ተራራ ስር የሚከናወን መንፈሳዊ እንቅስቃሴን የያዘ ነበር፣ ገና ከጅምሩ ማለት ነው። አንቺ ልጅ ግን እርግጠኛ ነሽ? እስከ ስምንተኛው ክፍለ ዘመን ሄደሽ መረጃዎችን መመርመር ትችያለሽ። ሴቶች የማይገቡበት፣ ወንዶች ብቻ እርቃናቸውን የሚሮጡበት የሚታገሉበት ፕሮግራም፣ ስነስርዓት፣ መንፈሳዊ ፕሮግራም ነበር። እኔ ግን እንደ መሰለኝ፣ ይኸውልሽ እናት፣ ከኔ ጋር መከራከር አያዋጣሽም። ከፈለግሽ ሜትሮፖሊታን ሙዚየም ውስጥ ያሉትን መረጃዎች ማየት በቂሽ ነው። ከዛስ? ከ1000 ዓመት በኋላ በ393 እንደ አውሮፓውያን አቆጣጠር የሮማውያን ንጉስ የሆነው ቀዳማዊ ቴዎዲዮስ ነው። ይሄ የ pagan ፌስቲቫል ነው፣ ክርስትናን አይወክልም ብሎ ከባህላቸው ያሰረዘው።
እሺ።
የኦሎምፒክ መልሶ አመጣጥ ታዲያ በዚህ ፈረንሳዊ ግለሰብ ምክንያት ነው። ፒየር ደ ኩበርተን መላው ዓለምን እየዞረ ስፖርትን ለሰላም በሀገራት መካከል በሚል መፈክር በ1894 በእርቃን ጨዋታ አሳማ፣ በግና ጥጃ እየታረደ የሚካሄደውን ፌስቲቫል ወደ ኦሎምፒክ መቀየሩ የመጀመሪያው ችግር ነው ብዬ አምናለሁ እኔ።
ግን እኮ የፈረንሳይ ኦሎምፒክ ላይ ብቻ ነው።
ማለት የ2012 የለንደን ኦሎምፒክ መግቢያውን ረስተሹ ነው? አይ short memory፣ ረስተሹ ነው። የሞት መልአክ መጥቶ ህጻናትን በያልጋቸው ሲያሳድዳቸው ማአት አልጋ፣ ማአት ነርስ፣ ማንን ነበር imitate ያደረጉት? ማንን ያስመሰሉት? መጪው ላይ የሚመጣውን ኮሮና። ስለዚህ ይህንን ሰሩ፣ ምን መጣ? ኮሮና። አሁን ደግሞ ምንድን ነው? ተመሳሳይ ጾታ ግንኙነት ያላቸውን ነገሮች promote የሚያደርግ ነገር ይሰራሉ። ቀጣይ ምን ይመጣል? እነሱ ይመጣሉ። አለቀ።
እማዬ ድረሽ።
ገበጣ ገበጣ፣ ጉግሳ ጉግሳ፣ ቅልቦሽ ቅልቦሽ።
ዳይ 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 ወገን፣ ወደ ራስህ ባህል ተመለስ፣ ወደ ራስህ።